ለማንኛውም ልጃችሁ ምን አለው?
ከሶስት የተለያዩ ሴቶች ሶስት ልጆች አሉት።
Babe, babe, babe፣ ጎረሹ ጎረሹ፣ አውጪው አውጪው ማርያምን።
ፈስ መፈሳት አለበት። ሰው ፊት ለፊት ሳይሆን ለምሳሌ ከፍቅረኛሽ ጋር ከ best friend ሽ ጋር ሆነሽ በቃ በደንብ መፍሳት አለብሽ። በቃ ማለት ጓደኛ ማለት ልትፈሽበት ይገባል። Boyfriend ልትፈሽበት ይገባል። እሱም ሊፈሳ
ለምን ጨመርከው?
Prank ነው።
እንደዚህ አይነት prank አለ ቤሽቲያ?
Prank ነው።
እዛ prank የምትቀልድበት አቀልድ።
እኔ እከፍላለሁ።
እድርተኛ ነው ሰውየው። እሺ።
እቺ ሰውዬ
ወይ ከመጀመሪያው ጀምራል።
እና ሰውየው እድርተኛ ነው።
እሺ።
እድርተኛ ነው፣ ይታመማል።
እሺ።
ሲታመም የእድሩ ዋናው ኃላፊ ማለት ነው ብር ይሰባሰብለትና ይታከም ይላል።
እሺ።
ከዛ ብር ተሰባሰበለት፣ ታከመ።
እሺ።
ከታከመም በኋላ ምንም ሊድን አልቻለም።
ሰውየው እንዳመመው ነው።
Sorry, sorry።
ሊድን አልቻለም። ከዛ ለመጨረሻ ጊዜ መናዘዝ የምትፈልገው ምንድን ነው ሲሉት፣
ያ መጨረሻ ጥያቄው ማለት ነው።
አዎ፣ መናዘዝ የምትፈልገው ምንድን ነው ሲሉት፣ እኔ ስሞት ደብረ ሊባኖስ ወስዳችሁ ቅበሩኝ አለ።
ደብረ ሊባኖስ ሀገር።
አዎ፣ ይሄን ሁሉ ወጪ እኛ እናወጣም። እኛ እዚሁ ቀጨኔን ቀብረህና አንተ ውስጥ ለውስጥ ትሄዳለህ።
ኧረ ደስ ይላል። ይሄ ውስጥ ለውስጥ ደስ ይላል። እነሱ እዛ ሄዶ ለመቅበር ወጪውን ብዙ ነገር process ምናምን ስላለው አንተ ውስጥ ለውስጥ። ትምህርት ቤት የሚያስቸግሩ አስተማሪ።
ቸርዬ፣ አንተ አሰቃይ አለቃ ጊዜ እንደዚህ እንደዚህ ያሰቃያል።
ኧረ ተው።
አንተ የተመታ አሁን እዚህ ጋር እናንበርክክ እንዳንበረክክ።
ሚኒስትሩ ትእዛዝ ነው እኮ። እኔ እኮ ለእናንተ ብዬ እኮ ነው ትምህርት እኮ የምሰጠው።
ምንድን ነው ለእኛ የምትለው አንተ? እናት አፍርተስ በእናትህ ተው።
ላስጠናችሁ። አሁን ክረምት ነው።
ሰው አይመስልም፣ ሰው አይመስልም።
ክረምት ነው። ላስጠናችሁ፣ ክረምት ነው።
ልታስጠናን?
ኧረ ተው በእናታችሁ። እኔ ስንት ዓመት 12 ዓመት ለፍቼ አስተምሬያችሁ ተው እንጂ አስተማሪ አክብሩ።
የምር ግን እንደዚህ አይነት ቪዲዮ የምትሰሩ ሰዎች እኔ ምን እንደምታስተምሩ አቅም ብቻ የሆነ ይህን ቪዲዮ የሚያዩ ልጆች ነገ አስተማሪዎቻችሁን መንገድ ላይ አግኝቶ እንደዚህ እንዲያደርጉ ታስቦ ይሁን ያስቃል። ግን ከማሳቅም ባሻገር ደግሞ እያሰባችሁበት እንደዚህ አይነት ነገር ስትሰሩ ማለት ነው።
Babe, babe, babe፣ ጎረሹ ጎረሹ፣ አውጪው አውጪው ማርያምን። ቃሪያ ቃሪያ።
እና ፈልጌው ነው የጎረስኩት። ጀለስ ሲያስጠላ። በእህል አትቀልድ እሺ። ሰው ጅል።
ምን አይነት ቀልድ! እኔ ደግሞ ምን ጎርሳ ነው እያልኩ ነበር። አንተ ጠዋት የሚደውሉ ጓደኞች።
ጠዋት 1 ሰዓት ላይ ደውለህ ተኝተሃል እንዴ ተነስተሃል ምናምን ለምትለው ጓደኛዬ እኔ ምን እንዳደረግን የጠበቅከው ባባ? ለጤኔ ሰግቼ ምናምን 12 ሰዓት ተነስቼ እየሮጥኩ ትንፋሽ እየሰራው ጂም ገብቼ ምናምን ነው የምታስበው። ተኛበት። የሆነ ከባድ አደጋ ገጥሞ ልትሞት ምናምን ካልሆነ እንዳትደውል። አንዴ ደወል ካላነሳሁት ለምን ትደጋግማለህ? ጠዋት 11 ሰዓት ስለተነሳ ህይወት የሚቀየር ይመስላል? አይቀየርም። እስከ 8 ሰዓት እስከ 7 ሰዓት chat እያረክ እንደምታመሽ አውቃለሁ። ጤናህ ነው የሚዛበው። Please ተኛ በቃ፣ it's okay፣ chill አርጊ ባባ ተኚ። በቃ ቀጣይ 4 ሰዓት 5 ሰዓት ተነሺ። It's okay። በዛ ሰዓት ደውይ። ጠዋት 1 ሰዓት ደውለህ የምታወራው ጉዳይ የባሰ ያናድኛል። ከመቀስቀስ በላይ የምታወራው ነገር ነው የሚያናድኝ። በጣም ነው የምናደደው። እና please ባባ እሱን ነገር ተይ።
ደህና ቁም ነገር ኖሮ ራሱ ብትደውል እኮ okay። ግን የሆነ ለማይረባ ወሬ ደውለህ ያንን ከመሰለ እንቅልፍ ውስጥ ስትቀሰቅሰን ትንሽ ይደብራል። ስለዚህ በቃ ጠዋት አትደውሉ በቃ።
እሺ ወልበይታኒ ላም ጫኸነ ወልበይታኒ ላለ መልክት።
ምንድን ነው? ምንድን ነው?
ምን ጨምሮ?
ለምን ጨመርከው?
በ በ በ
አቡና ለምን ጨመርከው? ለምን ጨመርከው?
Prank ነው።
እንደዚህ አይነት prank አለ ቤሽቲያ?
Prank ነው።
እዛ prank የምትቀልድበት አቀልድ።
እኔ እከፍላለሁ።
ኧረ prank ተው፣ ይህ prank ይቅርባችሁ ተብሎ ይነገራል። እኔም ብዙ ጊዜ ብያለሁ። ብዙ ሰዎችም prank ተው ተርፋል፣ ግን ጭንቅላት ተርፏል፣ bro ተርፋል። አታውቀው።
እንትን ነው ስልክ ነው የምገዛበት።
እምቢ አለሽ እንዴ ስልኩ? እኔ የምልሽ ፍሬ፣ ስለ ፈስ ያለሽን አመለካከት ንገሪኝ።
ስለ ፈስ ማለት ፈስ ሰው እንዴት ይፍሳል ማለት ነው?
እንዲሁ በቃ ስታስቢ ስለ ፈስ ያለሽ አመለካከት፣ ሰዎች ፊት መፈሳት አለበት የለበትም?
No፣ ፈስ መፈሳት አለበት። ሰው ፊት ለፊት ሳይሆን ለምሳሌ ከፍቅረኛሽ ጋር ከ best friend ሽ ጋር ሆነሽ በቃ በደንብ መፍሳት አለብሽ። በቃ ማለት ጓደኛ ማለት ልትፈሽበት ይገባል። Boyfriend ልትፈሽበት ይገባል። እሱም ሊፈሳ እና የሆነ ፈስ ነውር መሆን የለበትም። የተቃጠለ አየር ነው፣ normal ነገር ነው እና በጣም በአመት አንዴ ብፈሳ ነው በአመት
እሱ ያስማማናል።
ትናንት ማታ ሰምቼ
ነውር መሆን የለበትም በሚለው እንስማማለን። ግን ጓደኛሽ እና ፍቅረኛሽ እኮ ያንቺን ለነሱ አይገባም። ግን nature ነው። ዞር ብለሽ አድርገሽ መመለስ ትችያለሽ። ይሄ ተፈጥሮ ነው፣ የተቃጠለ አየር ነው። ወደዛ ሄደሽ
ምን እሺ፣ ምንድን ነው ስራ ላይ ነሽ?
ወይ ዘመን ኧረ በእናትህ ተቸገርኩኝ። እምቢ አለኝ ይሄ ነገር በእናትህ።
ኧረ ተው።
ዛሬ ደግሞ ሳያልቅ መውጣት የለብኝም ግዴታ ነው።
እና ስራ ላይ ነሽ?
በጣም በጣም busy ነኝ። በጣም busy ነኝ። በኋላ በእናትህ ሂድልኝ ሂድልኝ።
ኧረ ተው ልሂድ በቃ።
አትረብሽ።
እኔ እኮ ውስኪ ይዤልሽ መጥቼ ነው እኮ እንድንጠጣ ብዬ።
ውስኪ
ና እንጠጣ።
እንደዛ አትልም እንዴ? ቅድም መጀመሪያ አትለኝም ነበር? ምን ሆነህ ነው?
ቅድም busy ነኝ ምናምን ስትል ነበር እንዴ? ኧረ አንተ የውስኪ ፍቅርና ማን ነበር ያ ልጅ ደግሞ አቢ ወለላ ነው እንዴ ይባላል። ለጠላ ያለው ፍቅር የሁለታችሁ በጣም ይለያል። ከአማኑኤል ድነህ ስወጣ
እንኳን ደስ አለ፣ እንኳን ለቤት አበቃ። አሜና። ተሻለክ? አዎ። ታመላየ ሰው ማን እንደዚህ ድኖ ይራመዳል ብሎ ጠበቀ? አንተ ፈጣሪ በጣም የሚወድህ። አዎ፣ እድለኛ ነህ። እኔም እንዳንተ አብጄ ብድን ደስ ነበር የሚለኝ። ለምን? ለምሳሌ በተወደደ ጫማና ልብስ መግዛት አይጠበቅብህም። የታመምክ ጊዜ ራቁትህን ነበር የምትሄደው። እንዳለ ህብረተሰቡ ሁሉ ነገርን አይቶታል። ካሁን በኋላ ልብስ ራሱ ማድረግ አይጠበቅብህም።
እና ራቁት
እንደውም ልንገርህ፣ አሁን ከለበስከው አለባበስ ራቁትን ታምራለህ። ሌላስ? ሌላ ደግሞ ማለት ነው ከሰው ጋር ብትደባደብ፣ ሰው ብትጎዳ፣ ወንጀል ብትሰራ ተውና ማለት ነው ብትገድል ራሱ ማለት ነው ብትገድል ራሱ የአእምሮ በሽተኛ ነው ተብለህ ትለቀቃለህ። እውነትህን ነው። አዎ፣ ምንም አይነት ወንጀል ብትሰራ አትታሰርም።
ምን እያለው ነው?
ያለህን አውጣ፣ አውጣ።
በቃ አውጣ። ይሄን የፈለግከው በቃ። ቀኑን ሙሉ በሰላም እንደዋለ ትዝ ሲለኝ።
እኔ የምልህ የእኔ ፍቅር፣
ወይ የኔ ቆንጆ፣
እኔ ብሞት ግን ሌላ ቆንጆ የሴት እንድታገባ ፈቅድልሃለሁ።
ጎበዝ ጎበዝ።
ያው ማለት ለሀሳብሽ በጣም አመሰግናለሁ።
እና ሌላ ሴት ታገባለህ ማለት ነው?
አይ ኧረ አላገባም በፍፁም።
ለምንድን ነው የማታገባው?
እንዴ ፍቅርዬ፣ እኔ ከአንቺ ውጭ ማንንም አልፈልግማ።
ለምሳሌ የምታገባት ሚስት በጣም መንፈሳዊ፣ በቃ አንተንም በጣም የምትንከባከብ፣ መዝሙር የምትዘምርላችሁ መልአክ የመሰለች በጣም ቆንጆ ሴት ብታገኝ።
እንደዚህ አይነት ሴት አለ እንዴ?
አዎ አለ እኮ።
ምንም አላውቅም።
ለምን?
Type አይደለችም።
አንተ type ምንድን ነው?
እኔ type አንቺ ነሽ።
Exactly እኔን የምትመስል ሴት ብታገኝስ?
ሁሉም ነገሩ አንቺን የሚመስል?
ሁሉም ነገሩ exact።
እንደዛ ከሆነማ በቃ ጠይቃትና እሺ ካለችኝ አገባታለሁ።
ታገባታለህ?
አዎ፣ አንቺን የምትመስል ከሆነች አገባታለሁ።
አንተማ ይሄ በቃ ብትችል እኔን ሁሉ ገለህ እሷን ብታገባ ደስ ይላል።
እንደዛ አለ እንዴ? አንቺን የመሰለ እኮ የለም። በቃ አንቺ ነሽ እኮ ማለት ነው። እንዳይመስል
ታስጠላ።
ለምን ሰላም ዋላችሁ? ለምን በሰላም ውለህ በሰላም ትተኛለህ ለማለት ፈልጎ ነው ወይስ ምንድን ነው እሱ? ዛሬ ለካ ምንም አልጨቀጨኩትም፣ ዛሬ በሰላም ነው ያለው። ስለዚህ
አቃብላዩ እንጂ።
ማናችሁ ደግሞ ሳታንኳኩ የምትገቡት? ሰላም አለ።
ቡላንማ አየናት አይደለም እንዴ? ባሉ ቁጭ በሉ።
የመጣንበትን ጉዳይ ሳንሰማ አንቀመጥም።
ንቀት ነው እንዴ ታዲያ? ዝንጅብል የመሰለ ሰውዬ ቁጭ አለው።
እውነት እኮ ነው። ምን ይመስላል ልክስክሳ።
ምንድን ነው የሚሉ እነዚህ ዝንብ ዝንብ ዳሌ የመሰሉ? ያኛውማ ካልሲ የለበሰ ጦ ነው ይመስለው።
እና ምን ፈልጋችሁ ነው ማጣችሁት?
ልጆትን ለልጃችን ፈልገን ነበር።
የትኛዋን ልጃችንን የፈለጋችኋት? አንዷ ገና ልጅ ናት፣ አንደኛዋ ደግሞ ትንሽ አለፍ ብሎባት።
ኧረ ረጅሙ sugar ይመቸዋል።
ቀጭኑ ደግሞ ልጅ ነው የሚመቸው።
እሺ፣ ለማንኛውም ልጃችሁ ምን አለው?
ከሶስት የተለያዩ ሴቶች ሶስት ልጆች አሉት።
10 ሚሊዮን አለው።
ሱፎች አሉት። የአሜሪካ ቪዛ አለው።
ትቀልዳላችሁ እንዴ? በስሙ ምን አለው?
በስሙ diamond አለው።
ሀመር አለው።
ተወስዶበታል።
ሱፎቹ ግን ተመላሽ ናቸው።
በዘገዳው ማታ ማታ ማጅራት ይመታበታል።
ቪዛ ያልኮት ከአሜሪካ ተባሯል።
አረጋሽ ቁንጣውትን ከፍ ያርጉት፣ ፍሬዎት የተንቆሻቆሸ ነው። ወይ ግሪስ ቀቡት ወይ ጭድ ያርጉበት።
ዛሬም ፈልጋችሁ አይደለም እንደማጣችሁት? እስቲ ቀልዶቻችሁት ልጁን ያሳዩን።
አረ ልጁ ቆንጆ ነው። ይኸው እስቲ አምጣው።
አንተ ባሰም አታት አይደለም እንደ ፊቱ።
ሙርት ይዛላችሁ እንዴ? እናንተ ፊት ራሱ እኮ አይሸትም እንጂ እግር ነው ይመስለው።
ደግሞ ሰርከስ ይሰራል እንዴ? በእጁ ነው የቆመው።
አረ እግሩ ነው፣ እግሩ ነው እኮ እግሩ ነው።
አንተ በእናትህ ውሻ ሰው ፊት ሂድ ከዚህ።
አረ ውሻውን አይደብድቡት፣ እሱም እኮ እንደርሶ ውሻ ነው።
ስቲፍን ነው።
አንተ ልጅ እናት
ስቲፍን ነው።
ሙድ እየያዛችሁ ነው እንዴ? የቢላ ቀጥቃጭ ልጆች መጀመሪያ ልብሳችሁን ቀይራችሁ ነው። የአጃዟሪ ልጅ ግማት።
ኧረ በመድኃኒዓለም እንደው በመድኃኒዓለም እንደው አፍን ያዝልኝ። እናንተ ቀጥላችሁ ውጡ፣ በቃ ሂዱ ከዚህ። ብጣሻም ሌባ ግማታም። ሁለተኛ ናት መጣ አንተ ናይ የዱር ኩባያ የምትመጣው ናውጣ ልክስክሳ።
ሸፋዳ ነው እርሶ ግን።
ለስቲቭ ሽምግልና ሄደው ነው ተቀለደበት። ግን ያ ልጅ የምር የሆነ ውድድር እኮ ነው፣ ውድድር ነው የሚመስለው። ምኑ የተመታ ልጅ ነው። በጣም ልምድ ያለው አቋቋሙ ራሱ አገላለቡ ምናምን በጣም ተመችቶኛል።
ሴት ልጅ ወደ ጓዳ፣ ሴት ልጅ ወደ ጓዳ የሚባል እጅግ በጣም ድሮ የቀረ ኋላ ቀር አስተሳሰብ አለ። እኔ በበኩሌ አላምንም። እንዴ ሳሎኑም እኮ ጽዳት ይፈልጋል።
ኧረ አንተ ልጅ፣ ኧረ አንተ ልጅ የተመታ። ይህንን ሴቶች ሀሳብ ይስጡበት፣ comment ይስጡበት። እኔ ምንም አልልም። ክፉ ተናገሩ።
ማን ነው እዚህ ቤት ስቲኪኒ እያወጣ የሚጨርሰው? አንቺ ነሽ አይደል አምሳሉ? እንዴ ጋሼ ክፉ አይናገሩ። እኔ ጥዬ አላውቅም። ውጃሌንም ወገሬንም እንትኔንም ፈንቀል ፈንቀል አድርጌ ሰው ነው የምጨምረው። ክፉ አይናገሩ እንጂ።
እናንተ ዝጋታሞች።
በጣም ደስ የሚል ቀን ያሳለፍነው።
በጣም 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 አሪፍ ቀን ነበር።
ናርዶስ ማናት?
What?
በደህና ዋይ።
አዎ ጥያቄሽ ሁሉ የሚያምር አይደለም። አካሄድሽ በጣም አደጋ አለው። በጣም አደጋ ስላለው ደህና ዋይ።
ሶስት ሌቦች ናቸው። እሺ። ሶስት ሌቦች ናቸው። አንዱ ሎሚ ይሰርቃል። እሺ። አንዱ አናናስ ይሰርቃል። አንዱ ብርቱካን ይሰርቃል። ከዛ የፍራፍሬ ቤቱ ባለቤት መጥቶባቸው ማለት ነው። በል ሎሚ ያዝከው በል ኪስ ውስጥ ክተት ተባለ። ኪስ ውስጥ ከተተ ገባ።
ሌባው ማለት ነው።
አዎ። ሁለተኛው ደግሞ ማለት ነው ብርቱካኑን ክተት ተባለ።
ኪስ ውስጥ።
አዎ ከተተ። ግማሹ ገብቶ ግማሹ ቀረ። ከዛ ክትክት ብሎ ሳቀ።
እሺ።
ምን አባ ሳቀ ሲለው ሽጉጥ ሲያወጣበት የእኔስ ግማሹ ገብቷል፣ የአናናሱ እንዴት ሊያስገባው ነው?
ኧረ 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 ይሄ ልጅ የተመታ። ኧረ አዲሱ TikToker እኔ በጣም ተመችቶኛል። አዲሱ TikToker በጣም።
Hi። አይ እንዴት ናችሁ?
እንዴት ናችሁ?
Hi።
Hi።
እንዴት ናችሁ?
እንዴት ናችሁ?
ድንጋዩ ጋር ነው።
እንዴት ነህ? ደህና ነህ?
ኦ ኦ ማታ ጠብቆ መጣልህ። ቀን ሰላም ብለሃቸው ማታ ጠበቁ። ሁለቱም አንድ ላይ ሆነው prank ነው በማለት ዘረፋ ተጀምሯል።
ሰሞኑን prank በሚል mood የሚገርም ዘረፋ ተጀምሯልና እንዴት መሰላችሁ የሚያደርጉት? ሶስት አራት ይሆናሉ። የሆነ ሰው የሌለበትን ቦታ ሊሆን ይችላል። በጣም ሰው የተሰበሰበበትን ቦታ ሊሆን ይችላል። ሴትም ይሁን ወንድ እጁ ላይ የያዘውን እቃ ንብረት ነጥቀው ይሮጣሉ። ልክ ነጥቆ የሮጠውን ሰው ከኋላ ሶስት ይሁን አራትም ሊሆን ይችላሉ፣ ሌባ ሌባ እያሉ ተከትለው አንድ ላይ ይሮጣሉ ማለት ነው። ድንገት የተሰረቀው ሰው ወይንም የተቀማው ሰው ጮሆ ወይም ሮጦ ደርሶበት ልክ ያ ሰው ሲያዝ እነዛ ሰዎች አንደኛው ገንጠል ብሎ ካሜራ ይቀርጽና prank ነው ምናምን ብለው ሰዎቹን ያሳምናሉ። እየሳቁ ምናምን የሆነ በሚገርም act በሚገርም mood ማለት ነው የዛን ሰው የንብረት ይመልስ። ካልተያዙ ደግሞ አንድ ላይ ሽል ይላሉ ማለት ነው። እና እንደዚህ አይነት በጣም ስግጥ ያለ ዘረፋ ተጀምሯል። በተለይ ሴቶች ሰው የተሰበሰበበትን ቦታ ላይ ምናምን እንደዚህ አይነት ነገር ስለሚደረግ ጥንቃቄ አድርጉ።
ይሄ ነገር ከዚህ በፊት ሌላ ቦታም ሰምቻለሁ። እንደዚህ prank ነው ምናምን እያሉ የሆነ ስርቆት እንትን ይላሉ። ጥንቃቄ አድርጉ። የምር እንደዚህ prank ምናምን የሚሉ ሰዎችን እንዳታልፏቸው። የእነሱ prank ጥንቅር ብሎ ይቅር፣ ከፈለገ ሌላ content ምናምን ይስሩ እንጂ በጣም አስጊ ነው። የምር እያሰባችሁበት ምናምን ለምን ይዋሻል?
ጂዝ እስቲ ሳንቲም የዳቦ ዳቦ ይላል እንዴ? ሂድ በእናትህ ዘርበል። 5 ሳንቲም የለኝም። ወጣት አይደለሽ እንዴ? ሂድ በእናትህ።
አንተስ?
ላሽ በእናትህ።
በቃ ሂድ።
ለምን ይዋሻል? የገንዘብ አይደል እንዴ? Thank you።
ኧረ በጉልቤ፣ ኧረ በጉልቤ፣ አባ ዳቦ ግዛልኝ ምናምን የሚለው እንትን እዚህ ደረሰ እንዴ? ይሄ ደረጃ ላይ ደርሷል ማለት ነው። ቀን ወጥቶልህ የአንድ ቀን unlimited ገዝተህ ጀለስ hotspot አብራልኝ
መጨረሻ ለማይሆን ካለ I'm very sorry። ሞት ይሻላል።
ኧረ hotspot ለማብራት ይሄ ሁሉ። ዲሽ ሰሪ ከሚስቱ ጋር ሲጣላ።
አንቺ አትገፍትሪ፣ በግራ ጥፊ ነው እርሳት እንዳላረግሽ። ቆይ ጠብቂ፣ quality ሽን አዙሬው ቆሞ ቀልባር አድርግሽ ምን ታመጣለህ? No signal አርጌሽ ጨለማ ወሳልክ አንቺ ቆይ።
No signal። ሁሉም ሰው በየሙያው ነው የሚጣላው ማለት ነው። ጥልም በየፊና ቀልድም በየፊና ከሆነ በጣም ደስ ይላል ማለት ነው። አሪፍ ነው።